አቦል ዜና ግንቦት 24 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ቅዱስ ሲኖዶስ ከባለስልጣኖች ጋር ጠንካራ ውይይት እያደረገ ነው። 444 ሐሰተኛ ሰነዶችን እንደነቃባቸው የሰነዶች ምዝገባና ማረጋገጫ ጽሕፈት ቤት አስታወቀ። ኦባሳንጆ ወደ መቀሌ ሚስጥራዊ ጉዞ ማድረጋቸው ተሰማ። የአውሮፓ ህብረት መሪዎች የሩሲያ ነዳጅ ከጥቅም ውጪ ለማድረግ ተማማሉ። ቅዱስ ሲኖዶስ ከባለስልጣኖች ጋር ጠንካራ ውይይት እያደረገ ነው። የቅዱስ ሲኖዶስ ምልዓተ ጉባኤ የቀጠለ ሲሆን በትላንትናው ዕለት የደቡብ ክልል ፕሬዝዳንትና ሌሎች የክልሉ የስራ ኃላፊዎች በምልዓተ ጉባኤው ተገኝተው ነበር። የቅዱስ ሲኖዶስ ምልዓተ ጉባኤ በቤተ ክርስቲያን ላይ በየጊዜው እየደረሱ ባሉ ችግሮች ዙሪያ ውይይት ለማድረግ ነው ከደቡብ ብሔሮች ብሔረሰቦችና ሕዝቦች ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ርስቱ ይርዳው ካቢኔ ጋር ውይይት ያደረገው። በሃይማኖታቸው ምክንያት ስለተገደሉ ሰዎች፣ ስለተቃጠሉ አብያተ ክርስቲያናት እንዲሁም ከማምለኪያ ቦታዎች ጋር በተያያዘ ባሉ ችግሮች ዙሪያ ጥያቄ የቀረበ ሲሆን አፋጣኝ ምላሽ እንዲያገኙም ተጠይቋል። የክልሉ ፕሬዝዳንት የተፈጠሩትን ችግሮች ለመፍታት አስተዳደሩ እያደረጋቸው ያሉ ጥረቶችን ገልጾ በየደረጃው ጉዳዮቹ እየተሰራባቸው መሆኑን ለቅዱስ ሲኖዶሱ ገልጸዋል። 444 ሐሰተኛ ሰነዶችን እንደነቃባቸው የሰነዶች ምዝገባና ማረጋገጫ ጽሕፈት ቤት አስታወቀ። የአገልግሎት መስሪያ ቤቱ በሚሰጠው የሰነድ ማረጋገጥና መመዝገብ ስራ የሐሰተኛ ሰነዶች መበራከት እየፈተኑት ቢሆንም በትኩረት እየሰራበት እንደሚገኝ አስታውቋል። የሕግ ጉዳዮችና ሰነዶች ዝግጅት ዳይሬክተር ተስፋዬ አሰፋ እንደገለጹት ያልተገባ ጥቅምን ለማግኘት ሲሉ ሐሰተኛ ሰነዶችን በመያዝ ወደ ተቋማችን የሚመጡ ተገልጋዮች በርካታ ቢሆኑም እየተወሰደ ባለው ጠንካራ ክትትል አበረታች ውጤት እየታየ ነው። በ9 ወራት ውስጥ 303 መታወቂያ፣ 12 የጋብቻ ማስረጃ፣ 111 ያላገባ ማስረጃ፣ 8 የውክልና ሰነድና ሌሎች ሰነዶችን ጨምሮ በአጠቃላይ በተቋሙ 444 ሐሰተኛ ማስረጃዎች ጥቅም ላይ እንዳይውሉ በማድረግ ሊደርስ የነበረ ጉዳት ማስቀረት ተችሏልም ብለዋል። በሐሰተኛ ሰነድ ለመገልገል ሲሞክሩ እጅ ከፍንጅ ተይዘው ወደ ፍርድ ቤት ቀርበው ጉዳያቸው እየታየና እየታየ ያለ ሲሆን በአገልግሎት ወቅት መረጃቸው ሲጣራ ለማምለጥ የሚሞክሩትን ለመያዝ የፖሊስ በቦታው አለመኖር ቁጥጥሩን ፈታኝ አድርጎታል ብለዋል። ሐሰተኛ ሰነድ በማቅረብ ተይዘው በሚመሰከርባቸው ወንጀለኞች ላይ ምስክር የሚሆኑት ግለሰቦች በራሳቸው ወጪ ለምስክርነት መቅረብ፣ የሚያቀርቡት ሰነድ ከጅምሩ ሐሰተኛ በመሆኑ ለፖሊስ ክትትል አስቸጋሪ መሆኑን እንደ ችግር ማንሳታቸው ተዘግቧል። ኦባሳንጆ ወደ መቀሌ ሚስጥራዊ ጉዞ ማድረጋቸው ተሰማ። የአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛና የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በትላንትናው ዕለት ወደ መቀሌ ሚስጥራዊ ጉዞ ማድረጋቸው ተሰምቷል። ኦባሳንጆ በትላንትናው ዕለት ወደ መቀሌ አምርተው ከህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ጋር መወያየታቸው ተሰምቷል። የጉዞ ዓላማ በይፋ ባይገለጽም ከዚህ በፊት የተጀመረውን የህወሓትን ከፌዴራሉ መንግስት ጋር የድርድር ሂደት ለማስቀጠል ነው ተብሏል። በሌላ በኩልም በህወሓትና በኤርትራ ኃይሎች መካከል የተጀመረውን ጦርነት ለማስቆምና ቀጠናዊ ሰላምን ለመፍጠር በማሰብ እንደሆነም ተገልጿል። ለበርካታ ወራት ተቋርጦ የነበረውን ድርድር ሊያስቀጥል ይችላል የተባለው የኦባሳንጆ ሚስጥራዊ ጉዞ ለህወሓትና ለምስራቅ አፍሪካ መፍትሄ እንደሚያመጣ ይጠበቃል። ኦባሳንጆ በተለያዩ ጊዜያት ከ3 ጊዜ በላይ ወደ መቀሌ ተጉዘው ከህወሓት መሪዎች ጋር መምከራቸው ይታወሳል። የአውሮፓ ህብረት መሪዎች የሩሲያ ነዳጅ ከጥቅም ውጪ ለማድረግ ተማማሉ። መሪዎቹ ስምምነት ላይ የደረሱት በብዛት ከሩሲያ በሚገባ ነዳጅ የሚጠቀሙ ሀገሮችን ኢኮኖሚ ታሳቢ ባደረገ መልኩ ሩሲያ ላይ የበለጠ ጫና ለማሳደር መሆኑ ተገልጿል። መሪዎቹ በተስማሙበት ማዕቀብ መሰረት ሩሲያ በመርከብ የምትልከው ነዳጅ ሙሉ በሙሉ የሚታገድ ሲሆን በቧንቧ የምትልከው ግን በጊዜያዊነት ይቀጥላል። የባህር በር የሌላት ሃንጋሪ የአባል ሀገሮቹን ሙሉ ይሁንታ የሚጠይቀውን ውሳኔ እንደምትቃወም አስፈራርታ እንደነበር ይታወሳል። ይህ ማዕቀብ ጀርመንና ፖላንድ ከሩሲያ ነዳጅ መግዛት ለማቆም መስማማታቸውን ተከትሎ እስከ ዓመቱ መጨረሻ ሩሲያ ከምትልከው ነዳጅ 90 ከመቶውን እንዳትልክ ያደርጋታል። የአውሮፓ ኮሚሽን ፕሬዚዳንት ይህ ትልቅ እርምጃ ነው፣ አሁን ደግሞ በቧንቧ በምትልከው በቀሪው በ10% ነዳጇ ጉዳይ ላይ እናተኩራለን ብለዋል። ማዕቀቡ በሩሲያ ነዳጅ ላይ አብዝተው የሚተማመኑትን ሃንጋሪ፣ ቼክ ሪፐብሊክ እና ስሎቫኪያን አይመለከትም።
የቭላዲሚር ፑቲን የቅርብ አጋር የሆኑት የሃንጋሪው ፕሬዝዳንት ቪክቶር ኦርባን ለሳምንታት የህብረቱ ማዕቀብ እንዳያልፍ ጥረት ሲያደርጉ መቆየታቸው ይታወሳል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።